ቀምሳ አታውቅም። በቃ ሳየው የመሰለኝ ፍርሃት አለበት። አዎ ግድ የለም ምናምን አለኝ። እዛ ሳይ የመሰለኝ ሁሉም ሰው መናገር አለበት ብዬ አላስብም። አንዳንድ ሰው የንግግር ድፍረት ይኖረዋል። አንዳንድ ሰው ደግሞ የተግባር ድፍረት ይኖረዋል። ስለዚህ ይሄ ሰው ኩላሊቱን ሰጥቷል፣ ግን ደግሞ ማውራት ላይፈልግ ላይችልም ይችላል፣ ላይወለድ ይችላል ለማውራት ብዬ ነው በጊዜው እንደውም በቃ ብዬ አድንቄ አቅፌ ስሜ ነው እንግዲህ የተለያየ ነው። በኋላ በሚቀጥለው ቀን ሁላችሁም እንዳያችሁት ነገሮች ተቀያየሩ። አሁን ወዴት እንምጣ ነው። እስኪ ቅድምም እሱን ስጠይቀው ሩሃማን ከዚህ ጉዳይ በኋላ አግኝቻት አላቅም ባለኝ። ብዙዎች ደግሞ እንዴ ሰይፉ መቼም ይሄ ነገር የተነሳው እናንተ ላይ ነው እና እንዲሁ ብትን ብሎ መቅረት የለበትም፣ ቢያንስ ወደ አንድ አቅጣጫ መምጣት አለበት። ምን ነው ዝም አላችሁ ሲባል ጊዜ ግድ የለም ብለን እንግዲህ እንድትመጣ አድርገናልና ያው እንግዲህ ለመጀመሪያ ጊዜ ይሄ ነገር ከተፈጠረ በኋላ ይገናኛሉ ብዬ አስባለሁ። ሞቅ አድርጋችሁ ወደዚህ ጋብዟት። ሩሃማ ወደ መድረኩ። ሩሃማ።
ግን እንደው ሌላ ጊዜ አንቺ ብታመጭልኝ ነው የሚሻለው።
እማዬ ግድ የለሽም፣ ዝም ብለሽ ግዢው።
እንግዲህ ካልሽ።
28,800።
በል መልሶ። በቂ ገንዘብ አልያዝኩም እኮ ነው የምልሽ።
ይሄን ያሳስብሽ? በጣም ቀላል እኮ ነው። ከተቀመጥኩበት ሳልነሳ በ Fast Pay መክፈል እችላለሁ።
Fast Pay ET ከ credit card ዎ ወይም ከ debit card ዎ የፈለጉትን የገንዘብ መጠን ካሉበት ሀገር ሆኖ በዕለቱ ምንዛሪ በመረጡት ባንክ መላክ የሚችሉበት ድንቅ መተግበሪያ፣ በአሜሪካና በኢትዮጵያ መንግስት ህጋዊ ሰውነት ያለው። ከ Play Store አሊያም ከ App Store ያውርዱ።
እንዲህ ነው ስልጣኔ።
Fast Pay ET።
ሩሃማ ደህና ነሽ? እንደምን ነሽ? ነይ፣ ነይ፣ ነይ። እሺ። መሀላቸው ሁንና እንግዲህ።
ይገርማል፣ ይገርማል በጣም።
ሩሃማ መቼም ጉዳዩ ከተከሰተ በኋላ እዚህም ስናወራ መጀመሪያ ሀሳብ እንዴት እንደመጣ ታውቃለህ? ቴስ የሚባለው TikToker በገንዘብ እያሰባሰበ ለእሷም የአንበሳውን ድርሻ የተወጣው ሰው እሱ ነው። እና ይሄ ልጅ ከአውሮፓ ሲመጣ ዘቢባና ባሏ ይደውሉልኛል እና የሚገርም TikToker በጎ ስራ የሚሰራ ሰይፉ አንተ የምትወደው አይነት ይለኛል። ኧረ ተይ ዘቢባ ስላት፣ አዎ ታሪኩን ስትነግረኝ እንዲህ እንዲህ ነው፣ እንደውም ከረዳቸው መሃል ብላ የእነሱን ታሪክ ትነግረኛለች። ስለዚህ ይሄ ልጅ ብቻውን አይምጣ፣ ይሄን ፊልም የመሰለ ታሪክ ሁለቱም ልጆች ይምጡና ለሰው እናሳየው። ምክንያቱም ባለፈው አይታችሁ እንደሆነ የረዳት ፕሮፌሰር ሙሉጌታ ጀዋሬና የገኒን ታሪክ አቅርበን እንዴት በቃ መለያየትን ትሰብካላችሁ፣ እንዲህ አይነት መለማመድ ክፉን መጥፎ ነው የሚል አስተያየት ስለሰማን balance ለማድረግ በቃ ፍቅርም አለ የሚለው ነገር ነው። እንግዲህ እሷም ስትናገር በሰዓቱ ያው ይህንን የተናገረችው እንግዲህ በኋላ ላይ እሱን ያስቀየመው የተለያዩ ነገሮች ተፈጠሩ። ሩሃማ ባለፈው ስሰማ ጥሩ ስሜት ላይ አልነበርሽም። በዚህ ደረጃ ራስሽን ለማጥፋት መጀመሪያ ያስወሰነሽ ምንድን ነው?
ያው እንግዲህ እንደምታውቀው ሰይፉ እሱ ወጥቶ ከተናገረ በኋላ የሰውን ምላሽና የእሱም እንደዚህ ያደርጋል ብዬ የገመትኩት ነገር ስላልነበረ ሁለቱም አንድ ላይ ሲደራረብብኝ ያው መቋቋም አቃተኝ። እኔ እንደዚህ ቲክቶክ ላይም ወጥቼ አላቅም፣ ለሚዲያውም አዲስ ነኝና የሁለቱም ነገር ነው በቃ እንደዚህ ያደረገኝ። የህዝቡን ምላሽ ሲቀጥል ደግሞ የእሱም እንደዚህ በዚህ ልክ እንደዚህ መሆን ነው እንደዚህ ያደረገኝ።
እስኪ ያኔ እንግዲህ መታችሁ ነበረ፣ ስትወጡም ቅድም እያወራን ነበር። አብሮም ከነቴስ ጋር የመሄድ ነገር ነበረ። እኛ ልናቅ አንችልም እነዚህ ሰዎች ተለያይተዋል አልተለያዩም። ምክንያቱም የምናየው ነገር አብሮ መምጣትና አብሮ መሄድ ስለሆነ ለምንድን ነው አንቺ በወቅቱ መለያየታችሁን እሱን ስሜቱን የሚጎዳውን ነገር መናገር ያልፈለግሽው?
መናገር ያልፈለግኩት በወቅቱ በእርግጥ ትንሽ ግጭት ነበረን። ያው ባልና ሚስትንን አይጠፋም፣ አብራ አንድ ቤት ስትኖር ግጭቶች አይጠፉም እና ግን በዚህ ልክ ይሆናል ብዬ ጭራሽ አልገመትኩም፣ አልገምትምም። ምክንያቱም ግጭቱ ይፈታል፣ የሚፈታ ነው። እኔ እና እሱ ተታትተን ተለያይተን አንለያይም። ነይና አመስግኚ ለተደረገልሽ ነገር ሲለኝ ወቅቱ ከግጭቱ ይልቅ የተደረገልኝ ነገር ነው የሚበልጥብኝ አይደለ? የእሱንም መስጠት ለማሳየት ለመናገር ነው ወጥቼ እዚህ ጋር መናገር የፈለግኩትና እሱን ነገር ነው ማሳየት የፈለግኩት በሰዓቱ። ያ ግጭት ለእኔ ምንም አልነበረም በሰዓቱ ማለት ነው። እና የእሱም ለእኔ ማድረግ ወጥቼ በቃ በአደባባይ ማመስገኑ ነው ለእኔ የታየኝ ማለት ነው በሰዓቱ እንጂ ግጭቱ እንደዚህ በማግስቱ ጎልቶ አደባባይ ወጥቶ እንደዚህ የሰው ምንም አይምሮ ውስጥ አልመጣም ነበር ያ ነገር። ለዛ ነው።
እንግዲህ እሱ በልቡ ወስኖ በቃኝ የሚል ነገር ተናግሯል። በእናንተ ግንኙነት መሀል አንቺ ይሄ ግንኙነት ተስፋ አለው የሚል ነገር ነበረ በልብሽ?
በጣም ነበረ። ነበረ ሳይሆን እኔ still አላምንም፣ እንደዛ ቢልም ራሱ አላምንም። ምክንያቱም አንድ አካል share ተደራርገን የምንኖር ሰዎች ነን። እንዴት ትረሳሳለህ? እኔ እስከ ምን አይነት ወንድ ጋር ነው ልኖር የምችለው? እሱም እኮ ሌላ ሴት ቢቀርብ አይረሳኝም። ትልቅ ነገር ነው የተደራረግነው። ግጭታችን አመዝኖ መውጣት አልነበረበትም፣ ግን ሆኗል። እኔ አሁንም ቢሆን እሱን ማጣት አልፈልግም። በምንም መልኩ እሱን ማጣት አልፈልግም።
አሁንም ትወጂዋለሽ?
አዎ እወደዋለሁ።
ይገርማል። አብሮ መኖር መፈለጓ አንድ ነገር ነው። ሰይፍዬ ይቅርታ፣ ግን ከዛ በፊት ገባ አብሮ መኖር መፈለጓ እንደተጠበቀ ሆኖ የሚደረገው ማለት ነው። እኔ አሁን በዚህ ጋብቻ ዙሪያ ስንሰራ ሁለት ነገር አለ። ይቅርታና እርቅ የሚባል ነገር አለ። የመጀመሪያ የሚቀድመው ይቅርታ ነው። ሰው መጀመሪያ ይቅርታ መጠያየቅ አለበት። እርቁ ስራ ነው የሚፈልገው፣ 50-50 ነው። አሁን የእሷ መፈለግ ብቻውን ትርጉም የለው። እሱ መፈለግ አለበት። ጊዜ የሚፈልግ ነገር ነው ዞሮ ዞሮ ማለት ነው። አሁን እነዚህ ልጆች እኔ ለየብቻ አዋርቻቸዋለሁ። ያለው ነገር እሷን ማዘኗን፣ ቅር መሰኘቷን ባደረገችው ነገር ተሰምቷታል። ስለዚህ የሚቀድመው ነገር ይቅርታ መጠየቅ ይመስለኛል።
ለዛ ዝግጁ ነሽ?
አዎ በጣም ዝግጁ።
አጠገብሽ ነው ያለው።
እሺ።
ማለት የምትፈልጊውን ነገር በይና ይቅርታ ጠይቂ።
እሺ። ያው አባቴ ታውቃለህ፣ በሰዓቱ ግጭታችን እንደዚህ የሚያደርግ አልነበረም። ተነጋግረን መፍታት እንችል ነበረ። እኔም ለዛ ነው ዞር ያልኩት እና እኔ አንተን አጥቼ መኖር አልፈልግም፣ አልችልምም ደግሞ ታውቃለህ። እና እኔ በጣም ነው የምወድክ እና ይቅርታ አድርግልኝ እባክህ። በጣም ነው የምወድህ።
በዚህ ልክ አታስጨንቂ። ጥዬ ልወጣ ነው ሰይፉ።
አይ በቃ ትንሽ በቃ ይቅርታውን ተቀብለሃታል?
ተቀብላታል። አዎ፣ ተቀብሎሻል።
ይቅርታውን ተቀብሎሻል። ሩሃማ።
ተነሽ።
ሩሃማ ተቀብሎሻል። አዎ፣ ትንሽ ብሎሻል።
በቃ አታስጨንቂ።
አታቅፈኝም?
ይቅርታውን
መቼም በዚህ ምድር ላይ ከይቅርታ በላይ አለ እንዴ?
ምንም።
አሁን እያለች ያለችው አስቀይሜሃለሁ፣ ለሆነው ነገር ሁሉ ይቅርታ እየተባልክ ነው።
ያው ተነጋግረን
በጸሎታችን ውስጥ ምን አለ? የበደሉንን ሁሉ
ይቅር እንደምንል ኃጢአታችንን እኛም በደላችንን ይቅር በለን።
በቃ
ይሄ የተሰጠን ነው የምትሰጠው።
ይቅርታ አድርጌላታለሁ።
እሺ፣ ና ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ በቃ።
ቁጭ በይ በቃ ሩሃማ።
ቁጭ በይ ሩሃማ፣ ቁጭ በይ፣
አይዞሽ ቁጭ በይ።
ለየብቻ ስታወራቸው ምን ምን ታዘብክ?
8 ዓመት almost 30 ዓመት ሞላኝ አሁን በትዳር ጥር ላይ ስመጣ ማለት ነው። በዚህ ጊዜ ውስጥ ያየሁትና የተማርኩት ነገር በጣም ብዙ ችግሮች ያሉት ከጋብቻ በፊት ነው። አሁን ይሄ ችግር የጋብቻ በፊት ችግር
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ቅንጡ መኖሪያ ቤቶች ለጎበዝ ሰው ደመወዙ። ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁኑ። ፊሶን ሪል ስቴት ለተሻለ ኑሮ።
እሺ ሙሉ ዓለም፣ ፈገግታን ውብ የማድረጉ ሂደት እንዴት ነበር?
እንከን አልባ
ፈጣንና ምቹ በሆነ መንገድ አከናውነውልኛል።
ሜላት፣ የባለሙያዎቻችን ጥምረትስ?
የቡድኑ ጥልቅ ችሎታና እንክብካቤ ወደር የለውም።
ስማይሎች ነን።
የጥርስ ውበትና ሕክምናን ወደ ጥበብ የቀየሩት ስማይል ስፔሻሊቲ።
ጥርሶን በሚደንቅ ጥንቃቄ ለማመን በሚከብድ ችሎታ ውብ እናደርጋለን። ፍልቅልቅ በስማይል፣ ስማይል Specialty Dental Center።
ከጋብቻ በፊት ሰዎች ሊያውቁት የሚገባውን ነገር ሳያውቁት፣ ጋብቻ የማይሰጣቸውን ነገር ጠብቀው እየገቡ፣ ጋብቻ ውስጥ የሚፈጠሩት ችግሮች እንዴት እንደሚፈቱ ሳያውቁ ከባድ የሆነ ስሜታዊ የሆኑ ነገሮችን ይዘው ይገቡና እውቀት የሚፈልግ ነገር ጋር ዜሮ ይሆናሉ። አሁን እነዚህ ልጆች ወጣቶች ናቸው። በጣም ነው የሚወዳት የነበረው። ራሱን ቀዶ ህይወቱን አሳልፎ የሚሰጥ ሰው ነው። አግኝተኛል። ግን ይህን የሰጠውን ነገር ደግሞ ይዞ መቀጠል የሚችልበት ደግሞ ኃይልም እውቀትም ጊዜም ጸሎትም የሚፈልግ ነገር ነው። ይሄ በሌለበት ሁኔታ አስብ፣ ውድ ነገር ሳትችል ስትገዛው ማለት ነው። Manage የማታደርገውን ነገር ገዝተኸው ቤት ብታመጣ ምን ያደርጋል? አንዳንድ ሰዎች እንደሚያደርጉት ማለት ነው። ፒያኖ ገዝተው ሳሎን ቁጭ ያደርጋሉ።
የሚመታው ግን የለም።
አይጫወቱት። ማድረግ ስለቻልክ ብቻ አታረግም። ጉዳዩን የምታውቀው መሆን አለበት። የምትጫወተው መሳሪያ ብትገዛ ጥሩ ነው። ልክ እንደዚህ ነው። አሁን እነዚህ ልጆች የሚታየው የልጅነታቸው ነው። ምስኪኖች ናቸው።
ሀብትሽ፣ በዚህ ሰዓት የሚሰማ ስሜት ምንድን ነው?
ውጣ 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 ውጣ።
አይዞህ አይዞህ።
ቀና ቤት።
ውጣ ውጣ የሚል ስሜትማ ልብ ውስጥ ካለ ይቅርታ አላረክም ማለት ነው።
አይ፣ ይቅርታ አድርጌለታለሁ፣ ግን በቃ።
በነገራችን ላይ እኮ የሰው ልጅ ሁለት አማራጭ ያለን ይመስለኛል። ወይ ነገሩን ተነጋግሮ ወደ ቀድሞ ቦታ መመለስ፣ ካልሆነ ግን ተከባብሮ ሳይጠፋፉ መኖር አይደለ? አንዳንድ ቅድም እንዳልከው ማለት ነው፣ የሆነ ጫፍ ይያዝና መጠፋፋቱ ግን ማንንም አይጠቅምም ለዚህ አጭር ህይወት። አሁን ሁለቱም ውስጥ ያየሁት ነገር እሱን ነው።
እውነት ነው። አሁን ሀብትሽ እኔ ኩላሊት ሰጥቻለሁና አብሬ እኖራለሁ ኩላሊቴን ምናምን፣ አንድ በጣም የሚያስቅ ሮሚ ያለችው ነገር አለ። አንድ ቲክቶክ ላይ ልከውልኝ አይቻለሁ። ኩላሊቱማ ያንተ ኩላሊት እኮ የኛ ኩላሊት ነው ምናምን ብላ በጣም አስቃኛለች። የኢትዮጵያ ሕዝብ ሁሉ ኩላሊት ነው ይመስለው። እኔ እሱ ኩላሊት ይሄ ሁሉ ሰው ምን አገባውሽ? እሱ ኩላሊት ስለሚወዳቸው ነው አይደል? እንዲሆን ስለተፈለገ ነው አይደል? የሆነ ነገር expect አሁን ሰው የሚጠብቀው ነገር አለ። ዞሮ ዞሮ አሁን ቢፈልጉም ነው የምልህ ሮሃማ፣ አሁን ብትፈልጊም ይሄ ሰውዬ ዛሬ ቢሄድ አንቺ ጋር ባል አይሆንሽ። እውነት ለመናገር ጊዜ ይፈልጋል። እሺ ስራ ይሄ ስሜት መታከም አለበት። ባለሙያ ያስፈልገዋል። ጉዳት ነው። ገባ? ሰው ኩላሊት ሰጥቷል። ሞባይል ካርድ ገዝቶ እኮ እኔ ካላገባው የሚልበት ሀገር ላይ ነው ያለው። እንዴ የምሬን እኮ ነው የምልህ።
ይሄ ይልቅ ያስጨበጭባል።
እኔ ብሎኛል። ቁም ነገር አንድ ሰውዬ dashboard ውስጥ ሽጉጥ ይዞ እገላታለሁ ምናምን ይላል የሆነች ወጣት ልጅ። ምን አረገች? እኔ አስተምሬ አስተምሬ ምናምን ነው የሚለው። ይሄ ሁሉ ከፍዬ የዛኔ ላፕቶፕ ብርቅ የነበረበት ጊዜ ላፕቶፕ ገዝቼ እና ስትመረቅ ምናምን ነገር ሌላ ሰው ልታስተዋውቀኝ አላመጣች። እንዴት አንቺ ምን ሆነሽ ነው ስባት፣ እኔ እኮ ሊረዱኝ መስሎኝ ነው። እሳቸው ትልቅ ሰው ነው ሰውዬው። እርዳታ እኔ መሰለኝ ትምህርት ቤት ሲከፍሉልኝ እግዚአብሔር ያዘጋጀልኝ አባት ናቸው ብዬ ነው። ከዛ መጨረሻ ላይ እሷ ጓደኛ አለኝ ስትለው ገላለዋል። እንደዚህ አይነት ሰዎች አሉ። አሁን ይሄ ልጅ ጥሩ ነው ያለው፣ እውነት ለመናገር ደግ ነው፣ ጥሩ ነው። የትናንትናው ስሜት ታሟል፣ ተጎድቷል። አብረው ነበሩ፣ ተጋጭተዋል። አሁን break up አድርገው እንደዚህ ተቀምጠዋል። ያው separate ነው ያደርጉት፣ ፍቺ እኮ አልፈጸሙም። በዚህ ጉዳይ በዚህ ውስጥ ነው ሁሉ ትርምስ የተፈጠረው። እንግዲህ ስንጣላ ሁልጊዜ በጣም በጥንቃቄ መጣላት ጥሩ ነው። ነገ እንደሚገናኝ ሰው መጣላት ጥሩ ነው። ስለዚህ አሁን ለኢትዮጵያ ሕዝብ ምንድን ይሰሩልን? ምን አባይን ገደቡልን? ኃይል አመነጩልን? አይደለም፣ የነሱ ቤት ነው። ይሄ ሁሉ ሕዝብ እኮ የነሱን ኑሮ ነው አሁን የፈለገው። የተደረገው ነገር በጣም ልብ የሚነካ ደግነት ነው። ያለችው ነገር በጣም ልብ የሚነካ ፊልም የመሰለ ታሪክ ነው። እውነት ነው ደግሞ ውሸት አይደለም። ይህንን የመሰለ እውነት በልጅነታቸው አበላሹት። አሁን የተበላሸ ነገር ተበላሽቶ ይቀራል ወይ ብትለኝ አይደለም፣ አይቀርም። እንዳልኩ ጊዜ የሚሰራው ነገር አለ
እኮ። ተስፋው ምንድን ነው?
አዎ እኔ ተስፋው ጊዜ መስጠትና ማየት ነው። ሁለቱም ይሄ በአንደኛው ወገን ፍላጎት አለ፣ በአንደኛው ወገን ደግሞ ፍላጎት አታይም። አሁን እኔ ውጣ ውጣ እያለኝ ነው አለ። ገባ ያሰበው የወጣበት የወረደበት የወሰነው ውሳኔ ያለው ማለት ነው እሱ ውስጥ። ውሳኔውን ደግሞ እዚሁ በዚሁ ሊቀይር አይችልም። አንዳንድ ጊዜ ውሳኔ ተኝተህ ስትነሳ ትቀይራለህ። አንዳንድ ጊዜ ውሳኔ በጊዜ ሂደት ይቀየራል። አንዳንድ ጊዜ ውሳኔ ደግሞ አይቀየርም። ምን ታደርገዋል? ስለዚህ ያለው ነገር ዋናው ነገር ሲተያዩ ይሄ እንደ ነፍሰ ገዳይ እንዳይተያዩ ገባ፣ መጥፎ ስሜት እንዳይፈጠር እርቅ ነው የሚቀድመው። መጀመሪያ ይቅርታ መባባላቸው በጣም አሪፍ ነገር ነው። እሷን ሲያይ ደግሞ ተነጋግረናል፣ ጥሩ ስሜት ነው ያለው። ይቅር ለማለት ready ነው። እሷም ይቅርታ ለመጠየቅ ነው የመጣችው። ገባ፣ ይቅርታ መጠያየቃቸው አንድ ነገር ነው። እርቁ ግን ጊዜ ይፈልጋል ሰይፍዬ። ዛሬ ቢፈልጉም የሚሆን አይደለም ይሄ። ለምን በሱ በኩል ቤተሰቦች አሉ፣ ጓደኞች አሉ፣ ዋጋ ቅድም እንዳለው ዋጋ የከፈሉለት ሰዎች አሉ። በእሷ በኩልም ወላጅ አሉ፣ እናትየውን አግኝቻቸዋለሁ። ቤተሰብ አለ፣ ሰው አለ፣ ዘመድ አለ። ይሄ ሁሉ ሲሆን የኢትዮጵያ ሕዝብ ይሄ ሁሉ ሲሆን የእነሱ ቤተሰብ ምንም አልሆነም። ህመሙ ከባድ ነው። ገባ፣ በጣም እንትኑ አሁን አደባባይ ላይ ስላሰጡት አስቸጋሪ ነው የሚሆነው። ሁለቱ ብቻ ተጣልቶ ቢሆን እፍን አድርገን ቁጭ ብለን አንተም ተው አንቺም ተይ ብለን አስተምረን ብለው ስህተታቸውን አውቀው፣ ምክንያቱም ትዳር ውስጥ የሁለት ተሸናፊ መኖሪያ እንጂ አሸናፊ የለውም። እሱም እሷም አያሸንፉም እኮ ለእውነት ነው ተሸንፈው የሚኖሩት። ይሄን እንዳያደርጉ ግን ዙሪያቸው በጣም ብዙ የተጎዳ አካል አለ። ከጉዳት ውስጥ የሚወጡ ስሜቶች አሉ። እነዛ ስሜቶች ጊዜ ይፈታቸዋል። እኔ አሁን በእምነታቸው ቢጸልዩ ጊዜ ቢወስዱ፣ እሺ አሁን በመካከላቸው ያለውን የሻከረውን ስሜት ማጥፋት፣ የኢትዮጵያ ሕዝብን ይቅርታ ቢጠይቁ፣ የኔም ሚዲያዎችን ምክንያቱ ይሄ ሁሉ ሰው ሁሉ ነገር ሲል እቺ ልጅን መዓት ያልተባለችው ነገር ምን አለ ነገር እሱንም ያላሉት ነገር የለም። ይህንን የመሰለ ደግነት ያደረገን ሰው በ negative መልክ ማንሳትም ተገቢ አይደለም። ጉዳቱ ብዙ።
ምናልባት አሁን እንዲህ አይነት መድረክን ያመቻቸት እኔ ሁለቱንም አመስግኑልኝ። እሺ ብለው እዚህ መጥተው ደግ ልብ ያለው ልጅ ነው ሀብትሽ። መጀመሪያ እሱን አመስግኑልኝ በጣም። እሷም ብትሆን የመጣችው ቅን ነገር አስባ እንግዲህ እዚህ ቦታ ላይ በነገራችን ላይ የቴሌቪዥንና የሬዲዮ ፕሮግራሞች ላይ ነገሮችን balance የምናደርገው ሰውየው ስሙ ከጠፋ ነው። የዚህን ጉዳይ ለየት የሚያደርገው ይሄ ነው። ለምሳሌ ፓስተር ቸሬ በሌለበት ራሱን defend ማድረግ በማይችልበት ቦታ ላይ ፓስተር ቸሬ እንዲያርጎኝ እንዲያርጎኝ ቢል ሰውየው ቆይ እስኪ በዚህ ጉዳይ ላይ ፓስተር ቸሬ ምን ይላል ትላለህ። አሁን እርግጥ እሱንም መጀመሪያ እኮ ጠይቀናል። አይ እንግዲህ አልፈልግም ስላለን የተው ነው። ግን ደግሞ ሙገሳ ነው። አሁን እሷም ጋር የነበረው እኮ እንዲህ ላደረገልኝ ሰው ወልጄለት እሱን አስደስቼው የሚል ነገር ሲመጣ ግን እኛም ልብ ውስጥ ያደረው እኮ ደስ የሚል ነገር እኮ ነው። እና እሷም ቢሆን ነገሮች በተሳሳቱ መንገዶች መሄዷን አምና እንግዲህ ከዚህ ሁሉ አስቸጋሪ ሁኔታ በኋላ ስለመጣች ሩሃማንም አመስግኑልኝ እውነቱን ለመናገር።
ዓለም አቀፍ ተሸላሚ በልዩ ሁኔታ ቀረጻው፣ ትወናው፣ ታሪኩ የሚያስገርም፣ የሚያባባ፣ የሚያስደንቅ ዶቃ ፊልም ለበጎ ምግባር እየመጣ ነው። በሰይፉ on EBS የዩቲዩብ ቻናል ላይ ከታህሳስ 16 ቀን ጀምሮ እስከ የካቲት 1 ቀን 2017 ዓ.ም ድረስ ይለቀቃል። ይህን ድንቅ ፊልም እያዩ መቄዶንያን ያስታውሱ፣ አረጋውያንን ቀን የሸሻቸውን ይደግፉ፣ ይደጉሙ። ዶቃ ፊልም በሰይፉ on EBS ዩቲዩብ ቻናል ላይ ታይቶ የሚገኘው ገቢ ለመቄዶንያ የአረጋውያን መርጃ ማዕከል እንካችሁ ይባላል። ማህደር አሰፋ፣ ግሩም ዘነበና ሌሎችም በአስደማሚ ሁኔታ የተወኑበት ዶቃ በቅድስት ይልማ ተዘጋጅቷል። ዶቃ ፊልም ከኤምአርዋይ ዜድ የህትመትና የማስታወቂያ ሥራ ድርጅት።
እንዳልከው እንግዲህ በአንድ ጀንበር የሚለወጥ የሚቀየር ነገር ላይኖር ይችላል። ምናልባት ለሩሃማ ግን እድል ማመቻችላት እስኪ ብዙ ነገር ነው የተባልሽው ነገር መሀል በጣም የጎዳሽ ይሄ ነገር እኔን አይወክለኝም የምትይው ነገር ካለ እድል ላመቻችልሽ። ምክንያቱም አሁን ዘፈን ሁሉ ተሰርቷል እኮ በእናንተ ሰዎች የተለያየ ስላቅ ነገሮችን ሁሉ ሰርተዋል። እና ያ ዝም ብዬ ሳስብ ሁልጊዜ ከስማችሁ ጋር ታትሞ መቅረት አለበት ብዬ አላስብም። አሁን የሀብትሽንም ስሜት ሳይሆን እንደዛ ነው። ነገሮች ወደዚህ አቅጣጫ በመሄዳቸው ፊቱን ደስተኛ አይደለም እሱ እና የምትይው ነገር ካለ
እሱ ያላቸውን ነገሮች አሁን እንዲህ ነው እንዳ ነው እንደዛ ነው ብዬ ብደግም ወይ መልስ መስጠት ብፈልግ እስካሁን ብዙ ሚዲያዎች ጠርተውኛል፣ አልሄድኩም። መልስ የምሰጠው ግን በሽማግሌ ነው። ጓዳችን ገመናችን ሽማግሌ ፊት ነው ማውራት የምፈልገው። የሚሆንም አይሆንም ከሆነ ሽማግሌ እንዲዳኘን ነው የምፈልገው። እሱ አንደኛ ነው። ሁለተኛ ደግሞ እዚህ መጥቼ ያወራሁት ቅድም እንደተናገርኩት ከእሱ ጋር ወደፊት ስለማስብ ነው።
የተናገርኳቸው ነገሮች በጠቅላላ እንደሚሆኑ ስለማቅ ነው በውስጤ በእኔ በራሴ ማለት ነው።
ከአሁን በፊት የተጋጫችሁ ትታረቃላችሁ መልሳችሁ?
አዎ እንታረቃለን። ብዙ ጊዜ ብዙ ጊዜ እየተጋጨን እንታረቅ ነበር፣ እንስማማ ነበር። ልክ እንደሱ ነው ያሰብኩት አሁንም ቢሆን። እና እሱን አመስግኝ ስባል ደግሞ እንዴት ያስችለኛል? ላመሰግን ነው፣ እሱ ያደረገልኝን ነገር ላወጣ ነው፣ ልናገር ነው የመጣሁት። እና ሰው ክደዋለች ነው ያለው። ክደዋለች እቺ ሌባ፣ የብዙ ሰው አስተያየት ማለት ነው እንደዛ ነው። ግን እኔ አልካድኩትም። ብከዳው እዚህ ጋር መጥቼ አባቴ ይቅርታ፣ አብረን እንሁን፣ አብረን እንመለስ፣ ኑሯችን ጋር እንሂድ፣ ኑሯችንን እንስራ አልልህም ነበር አባ። እና አልካድኩውም። እኔ በትንሽ ጊዜ ግጭት፣ በትንሽ ጊዜ ባለመግባባት እኔ አንተ ጋር ያለውን ነገር አልተረዳሁትም ነበር ይመስለኛል። ወጥተህ እንደዛ ልትናገርበት የቻልክበትን መንገድ አላየሁትም ማለት ነው። ታውር ያለው ማለት ነው። እኔ ማስበው ብቻ የራሴን ነበር ማለት ነው። ከሱ ጋር ብዙ ነገር እንደሚኖረኝ አንተ ጋር መጥቼ ስናገር እንደነበረው ማለት ነው። እንደ ከዚህ ቀደሙ በቃ ታርቄ ገብቼ ያንን ያልኩትን ነገር እንደማደርግ ነበር ማውቀው። እና ለካሱ ተጎድቶብኛል። በዚህ ልክ አላወቅኩም ነበር። እና በዚህ ልክ አብሬክ እየኖርኩኝ እንደጎዳው ካላወቅኩም ነበር። እና ያለማወቄ ራሱ በጣም በቃ በጣም እንደዚህ ነበር የማየው። እንደዚህ በቃ ኑሯችንን መቼ ወልደን መቼ እንደነገርኩ ልጅ ይፈልጋል ብያለሁ አይደለ? ያን ጊዜ ነበረ ማስበውና ሰዎች የሰጡን እንትን የሰጡኝ ከሃዲ ነች፣ ካደችው፣ እንደዚህ አድርጎላት ነበር። እኔ አልከዳሁትም፣ መቼምም አልከዳውም። መቼም ሰይፉ እሱ በቃኝ በቅተሽኛል፣ እኔ አልችልም አልችልሽም ካላለኝ ካልገፋኝ በስተቀር እኔ አልክደውም፣ አልከዳሁትም። እና እኔ በጣም ነው የምወደው ሰይፉ ከምልህ በላይ። እዚህ መጥቼ የተናገርኩት በጠቅላላ በቃ ይሆናል። በቃ በእኔ በቃ በትልቅ ህልም ውስጥ ነበርኩ። በቃ እኔ
ምናልባት በተለየ ይቅርታ የሚፈልገው ጉዳይ አለ ይመስለኛል። እኔ ሀብትሽ ሲናገር ከሰማሁት መኪና ሰው በገጨበት አጋጣሚ እንግዲህ በንግግር የፈታውን case ያኔ የስልክ ምልልሱ ይበልጥ ስሜቱ እንደረበሸው ለእኔም ነግሮኛል፣ ሲናገርም ሰምቻለሁ። አሁን በተለየ ያኔ እኔ እንደዚህ የሆንኩለት ሰው ለምን እንዲመለሰኝ ሌላ ሶስተኛ ወገን ቢሆን አይገርመኝም። ያ ለምን እንደሆነ በዚህ አጋጣሚ አብረሽ ይቅርታ ልጠይቅ ትችያለሽ?
አዎ እውነት አልመሰለኝም፣ እውነት አልመሰለኝም ነበር እንጂ እኔ ለሱ እንደዚህ ሰው እንዳየው አኳያ መሆን አይነት ሰው ሆኜ አይደለም። እውነት ግን አልመሰለኝም። ምክንያቱም እኔ እዛ እያለሁ እኔን ለመመለስ እንድንመለስ ምንም ያደረገው ጥረት አልነበረም። ግን ደውሎ በዛን ሰዓት ደውሎ እንደዚህ ሆኛለሁ ሲል እውነት አልመሰለኝም። ይሄ ነው ያለው ነገር እንጂ።
ስለዚህ ለሱም ይቅርታ በተለየ የሚፈልግ
በጣም ይቅርታ አድርግልኝ። በጣም በቃ በአጠቃላይ ነው ይቅርታ የምጠይቀህ። እኔ ምናልባት አብረን የመሆናችን ሁኔታ እንትን ብለህ ውስጥህን አሳምነህ አብረን ብንመለስ እንኳን እኔ አንተን ለመካስ በጣም ዝግጁ ነኝ ሀብታሙ። በጣም በምትፈልገው መንገድ በቃ እኔ አንተን ለመካስ ዝግጁ ነኝ። እና ሳላውቀው ነው ያጠፋሁት። እኔ ማድረግ ፈልጌ አይደለም ሰይፉ። የሁሉ ጥፋት የተፈጠረው እኔ ሳላውቀው ነው እንደዚህ እንዲጎዳ የሆነው። በዚህ ልክ እኔ አላስብም፣ አስቤውም አላውቅም እንደዚህ ይሆናል ብዬ ማለት ነው። እና አልከዳሁትም ነው የምለው።
ይቅርታዋ እንዲቀበል እስኪ ሀብትሽን ጋብዙት። ሀብትሽ እስኪ አሁን እንግዲህ እሷ ያወራችን ነገር አለ። ከዛ ተነስተን ምንድን ነው ማለት የምፈልገው?
ምንም ማለት የምፈልገው ነገር ይቅርታዋን ተቀብያታለሁ። ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፍኩበትን ነገር እኔ ነው የማውቀው።
ከዚህ በኋላም ደግሞ ምን ይምጣብኝ የሚለው ደግሞ risk የለኝም። ስለዚህ በአንድ ጣራ ውስጥ መኖር ፍላጎቱ የለኝም። ከዚህ በፊትም ማንንም ሳላማክር ነው ወደ ሰው ህይወት የገባሁት። ሁሉንም ሰው ጥዬ ነው የገባሁት። ስወድቅ ደግሞ ያነሱኝ ደግሞ ቤተሰቦቼና ጓደኞቼ ናቸው። ብዙ ነገር ተብያለሁኝ፣ ብዙ ነገር ማለት ነው። ያ ሁሉ ግን ለእኔ ምንም አልነበረም። በሰዓቱ ፍቅር ነበር። በሰዓቱ ከእሷ ጋር መሆን ነበር የሚያስደስተኝ። በሰዓቱ እሷን ነበር ማዳን የሚያስደስተኝ። የቤተሰቦቼን ነገር አንድም ቃል የሰማሁት ነገር የለም። ገባ? አሁን ደግሞ ስወድቅ ያነሱኝ፣ ተስፋ ከመቁረጥ ውስጥ ራሴን ከማጥፋት ውስጥ ከአንድም ሶስት የራሴን ለማጥፋት ስሞክር ያነሱኝ ጓደኞቼና ቤተሰቦቼ ናቸው አይደለ? ነገስ እንደዚህ አይነት ችግር መፈጠሩ ሲፈጠር እንደዚህ አይነት ነገር ሊፈጠር ይችላል። ምንድን ነው ለእኔ መተማመኝ? ያ እምነት ምንም የለም። በአሁን ሰዓት እኔ ውስጥ የሚያስበው ምንድን ነው? ይቅርታ ይቅርታ አደርግላታለሁ፣ ግን አብረን እንኖራለሁ የሚል ነገር እኔ የአእምሮ ውስጥ ልቤ ውስጥም የለም።
ለሱ እኮ ምላሽ እንግዲህ ፓስተር ቸሬም ቅድም ሲያወራ እንደገባ እንዲህ በአንዴ አንዳንድ ውሳኔዎች እኮ ትራስ ይንካቸው ይባላል። የግድ እኮ መሆን አለበት አይደለም። አሁን ለምሳሌ እዚህ ቦታ ላይ ማንም እጄን እኮ አይጠመዝዝም። ውሳኔ ያንተ ነው። ግን ደግሞ እንዲህ አይነት ጉዳዮች እንግዲህ በትዳር አማካሪዎች ሊሆን ይችላል አሉ እኮ እንግዲህ አባቶች ሌሎችም አሉ። የነፍስ አባት አለ። አዎ እንደዚህ አባቶች ቢገቡበት አንተም ተው አንተም ተይ መቼም በቃ እሺ እሱ ውሳኔው እንደዚህ ነው በቃ ተው ብለን የምንለያየውም ነገር አይደለም። ይጣዳል፣ ጊዜ ይሰጠዋል።
ጊዜ ይሰጠዋል። ምን መሰለህ ሰይፍዬ፣ አሁን በዚህ አጋጣሚ ይሄንን show የሚመለከቱ ሰዎች ባለትዳሮች ሳይረፍድባቸው መንቃት አለባቸው። እኔ አሁን ቁጭ ብዬ የማየው የዚች ልጅ ህይወት expectation ኗ ያደረገችው ነገር እዛ ጋር ያለው ሰውዬ እንደጨረሰ አላወቀች። ያው አንዳንድ ሰው እርግጠኛ ነው እንደ ድሮ ሚስቱ እየተሳደበ እያንገላታ እያንገላታች ምናምን መኖር የሚችሉ ይመስላቸዋል። ሰው የሆነ ቦታ ላይ ውሱን ነው፣ ይቆማል።
ችሎ ችሎ ችሎ
ችሎ በተለይ እኛ ሀገር ደግሞ ችሎ ነው ታውቃለህ፣ ተውትቶ የለ እያጠራቀመ ነው የሚኖረው። ስለዚህ እንደዚህ አይነት ነገር እንዳይፈጠር ከዚህ ቤት መማር አለባቸው። ከዚህ እንባ መማር አለባቸው። ከዚህ ለቅሶ መማር አለባቸው። ከዚህ አይነት ጉዳት መማር አለባቸው። ሚስቶቻቸውን እያስቀየሙ ባሎቻቸውን እያስቀየሙ የሚኖሩ ሰዎች አንድ ቀን ሲበቃ አደገኛ ነው የሚሆነው። እምባማ የመልሰው ይሆናል። ዞሮ ዞሮ የዚህ ቤት ኳስ ከእግራቸው ወጥቷል። የሆነ ግቢ ነው የወደቀው። ይኸው እሱ እንዳለ ጓደኞች ግቢ ወድቋል፣ ቤተሰብ ግቢ ወድቋል። የሆነ ቦታ ነው። ድሮ ኳስ ስትጫወት ሰው ግቢ ምናምን ገብቶብህ ኳሱ እኮ ድጋሚ ላታገኘውም ትችላለህ። ትልቅ እንትን ውስጥ ከወደቀ ግን አንኳኩተህ ለምነህ ምናምን ጋሽ እንትና ኳስ ገብቶ የት አባት ልትባል ትችላለህ። አይታወቅም። ስለዚህ አሁን ለማምጣት የሚንኳኩ ቤቶች ይኖራሉ። ገባ? የሚንኳኩ ጓደኞች ይኖራሉ። በእርግጠኝነት የሚያዩት የእሱ እንደዚህ በጣም ዋጋ የሚሰጣቸው ጓደኞቹ እሷንም ያያሉ እኮ ሰዎች ናቸው ጓደኞቹ። በጣም ዋጋ የሚሰጠው እናቱን አይቻታለሁ። ሰው ናት እሷ። ቤተሰብ ሰው ነው። እሱ በጣም እውነቱን ነው። ሲወድቅ ያነሱት ሰዎች አሉ። ለዚህ ነው ሁል ጊዜ
አዎ። በነገራችን ላይ እዚህም ስላሉ ለእነሱም አክብሮት ይገባቸዋል። በጣም አመስግኗቸው ጓደኞቹ፣ ቤተሰብ
እዚህም አሉ፣ ሌላም ቦታም አሉ፣ ያልመጡም አሉ።
አይደለ? አዎ፣ ለሁሉም ክብር ይገባቸዋል። እውነት ለመናገር ይሄ ልጅ ከሞት አድነውታል። እውነቱን ነው። ባለውለታዎቹ ናቸው። ልክ እሷን ኩላሊት ሰጥቶ ህይወት ሰጥቶ እንደኖረ እሱን ደግሞ ህይወት አድነውት እየኖሩ ነው። ደግፈውታል። ይሄው ሰው መስሎ ከበውት አላስነኩትም። አሁን ይሄ እሱን ከማዳን ከመጠበቅ አንጻር ነው፣ እንዳይጎዳባቸው ነው። ህይወቱን ትዳሩን ስለማይፈልጉ አይደለም፣ ድጋሚ እንዲጎዳባቸው ስለማይፈልጉ ነው። አሁን ይሄ ጊዜ ይፈልጋል። እንዳልኩ ማንኳኳት ይጠይቃል። ደህና እግር ላይ የነበረው እያንጠባጠብከው የነበረው ኳስ ማለት በቃ ይመለሳል ብለህ ጠለዘችው ሄደ። አሁንም የሚጠልዙ ሰዎች ጥንቃቄ ያድርጉ። ሰው ግቢ ከገባ ህዝብ መሀል ከወደቀ ይሄን ነው የምልህ። ግጭት ወደ ውጪ ከወጣ ለመመለስ በጣም ከባድ ነው። Separation ም ሲደረግ እንደዚህ ሲደረግ ባለሙያ ካልሆነ ያንን ነገር አድርጎ በየግል የማይያዙ ከሆነ ለመመለስ በጣም አደገኛ ነው።
አሁን እንደገባኝ ከሆነ ፍቻቸው